ሁለተኛ ነገሥት ምዕራፍ 9። ኢዩ ተቀብቶ በእስራኤል ላይ ነገሠ። ነቢዩ ኤልሳዕ ከነቢያት ማኅበር አንዱን ጠርቶ እንዲህ አለው፣ ወገብህን ታጥቀህ ይህን የዘይት ማሰሮ በመያዝ በሬማት ወደምትገኘው ገለዓድ ሂድ። በዚያም ስትደርስ የናሜሲን የልጅ ልጅ የኢዮሳፍጥን ልጅ ኢዩን ፈልገው። ወደ እርሱም ቀርበህ ከጓደኞቹ ለብቻ ከነጠልኸው በኋላ ወደ እልፍኝ አስገባው። ከዚያም ማሰሮውን ይዘህ ዘይቱን በራሱ ላይ አፍስስና እግዚአብሔር እንዲህ ይላል፣ እነሆ እኔ በእስራኤል ላይ እንድትነግሥ ቀባሁህ ብለህ አውጅ። ከዚያም በሩን ከፍተህ ሩጥ፣ ፈጽሞ አትዘግይ። ስለዚህ ጎልማሳው ነቢይ በሬማት ወደምትገኘው ገለዓድ ሄደ። በዚያ እንደደረሰም የሰራዊቱ ጦር መኮንኖች በአንድነት ተቀምጠው ነበር። እርሱም መኮንን ሆይ ወደ አንተ ተልኬአለሁ አለ። ኢዩም ለማንኛችን ነው ሲል ጠየቀ። እርሱም መኮንን ሆይ ለአንተ ነው ብሎ መለሰ። ኢዩም ተነስቶ ወደ ቤት ገባ። ከዚያም ነቢዩ ዘይቱን በኢዩ ላይ አፈሰሰና እንዲህ አለ፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእግዚአብሔር ሕዝብ በእስራኤል ላይ እንድትነግሥ ቀብቼሃለሁ። የአገልጋዮቼን የነቢያትን ደም እንዲሁም የእግዚአብሔርን አገልጋዮች ደም ሁሉ ከኤልዛቤል እጅ እበቀል ዘንድ አንተ የጌታህን የአክዓብን ቤት ትመታለህ። የአክዓብ ቤት በሙሉ ይጠፋል። ባሪያም ይሁን ተወላጅ በእስራኤል የሚገኘውን የመጨረሻ ወንድ ልጅ ሁሉ ከአክዓብ እቆርጣለሁ። ከእንግዲህ የአክዓብን ቤት እንደ ናባጥ ልጅ እንደ ኢዮርብዓም ቤት እንደ አኪያም ልጅ እንደ ባኦስ ቤት አደርገዋለሁ። ኤልዛቤልን ግን በኢይዝራኤል እርሻ ውሾች ይበሏታል፣ የሚቀብራትም አይኖርም። ይህን ተናግሮም መዝጊያውን ከፍቶ ሮጠ። ኢዩ ወጥቶ የጦር አለቆች ወደ ሆኑት ጓደኞቹ እንደደረሰ ከመካከላቸው አንዱ ሁሉም ነገር ሰላም ነው? ይህ እብድ ወደ አንተ የመጣው ለምንድን ነው? ሲል ጠየቀው። ኢዩም ሰውየውንም ሆነ የሚናገረውን እናንተም ታውቃላችሁ ሲል መለሰ። እነርሱም ይህማ ትክክል አይደለም፣ ይልቅስ እውነቱን ንገረን አሉት። ኢዩም እንዲህ አለ፣ እርሱ የነገረኝማ ይህ ነው። እግዚአብሔር እንዲህ ይላል፣ የእስራኤል ንጉሥ እንድትሆን ቀብቼሃለሁ። ከዚያ ሁሉም ቶሎ ብለው ልብሳቸውን እያወለቁ በሚራመድበት ደረጃ ላይ አነጠፉ። ከዚያም መለከት ነፍተው ኢዩ ነግሷል አሉ። ኢዩ ኢዮራምንና አካዝያስን ገደለ። ስለዚህ የናሜሲ የልጅ ልጅ የኢዮሳፍጥ ልጅ ኢዩ በኢዮራም ላይ አሴረ። በዚህ ጊዜ ኢዮራምና እስራኤል ሁሉ በሬማት የምትገኘውን ገለዓድን ከሶርያ ንጉሥ ከአዛሄል ጥቃት ለማዳን ይጠብቁ ነበር። ንጉሥ ኢዮራም ግን የሶርያን ንጉሥ አዛሄልን ጦርነት በገጠመው ጊዜ ሶርያውያን ካደረሱበት ቁስል ለማገገም ወደ ኢይዝራኤል ተመልሶ ነበር። ኢዩም እንግዲህ ሐሳባችሁ እንዲህ ከሆነ ይህን ነገር ወደ ኢይዝራኤል ሄዶ እንዳይናገር ማንም ሰው ከዚች ከተማ ሾልኮ እንዳይወጣ ጠብቁ አለ። ከዚያም በሰረገላው ተቀምጦ ወደ ኢይዝራኤል ገሰገሰ። ይህን ያደረገውም ኢዮራም በዚያ ስለተኛና የይሁዳ ንጉሥ አካዝያስም እርሱን ለመጠየቅ ወደዚያው ስለወረደ ነው። በኢይዝራኤል ግንብ ማማ ላይ የቆመ ጠባቂ የኢዩ ወታደሮች መቅረባቸውን አይቶ "እረ ወታደሮች መጡ" በማለት ጮኾ ተናገረ። ኢዮራምም አንድ ፈረሰኛ ተጠርቶ እንዲገናኛቸው ላኩትና የመጣችሁት በሰላም ነውን ብሎ ይጠይቅ ሲል አዘዘ። ፈረሰኛውም ኢዩን ለመገናኘት ጋልቦ ሄደና ንጉሡ የመጣችሁት በሰላም ነውን ብሏል አለው። ኢዩም ስለ ሰላም መጨነቅ ያንተ ጉዳይ አይደለም፣ ይልቅስ ወደ ኋላ እለፍና ተከተለኝ አለው። ጠባቂውም መልእክተኛው ከእነርሱ ዘንድ ደርሷል፣ ነገር ግን ተመልሶ አልመጣም ብሎ አሳወቀ። ስለዚህ ንጉሡ ሌላ ፈረሰኛ ላከ። ወደ እነርሱ ዘንድ እንደደረሰም ንጉሡ የመጣችሁት በሰላም ነውን ይላል አለው። ኢዩም ስለ ሰላም መጨነቅ ያንተ ጉዳይ አይደለም፣ ይልቅስ ወደ ኋላ እለፍና ተከተለኝ አለው። ጠባቂው መልእክተኛው ከእነርሱ ዘንድ ደርሷል፣ ነገር ግን ይህም ተመልሶ አልመጣም። የወታደሮቹ መሪ ሰረገላ አነዳዱ ልክ እንደ ናሜሲ ልጅ እንደ ኢዩ አነዳድ ነው፣ ሲነዳም እንደ እብድ ነው ሲል አሳወቀ። ኢዮራምም በሉ ሰረገላዬን አዘጋጁ ብሎ አዘዘ። ሰረገላው እንደተዘጋጀም የእስራኤል ንጉሥ ኢዮራምና የይሁዳ ንጉሥ አካዝያስ በየሰረገሎቻቸው ሆነው ኢዩን ለመገናኘት ሄዱ። የኢይዝራኤላዊው የናቡቴ ርስት በነበረው እርሻ ላይም ተገናኙት። ኢዮራምም ኢዩን ገና ሲያየው ኢዩ የመጣኸው በሰላም ነውን? ሲል ጠየቀው። ኢዩም የእናትህ የኤልዛቤል የጣዖት አምልኮና መተት እንዲህ በዝቶ እያለ ምን ሰላም አለ? ሲል መለሰ። ኢዮራምም ሰረገላውን አዙሮ በመሸሽ አካዝያስ ሆይ ይህ ክዳት ነው አለው። ከዚያም ኢዩ ቀስቱን በማስፈንጠር ኢዮራምን በትከሻና ትከሻ መካከል ወጋው። ፍላጻውም ዘልቆ ልቡን ስለወጋው ሰረገላው ውስጥ ዘፍ ብሎ ወደቀ። ኢዩም የሰረገላ ኃላፊውን ቢድቃርን እንዲህ አለው፣ አንሳውና በኢይዝራኤላዊ በናቡቴ እርሻ ላይ ጣለው። አንተና እኔ አባቱን አክዓብን በየሰረገሎቻችን ሆነን ተከትለነው ስንሄድ እግዚአብሔር ይህን ትንቢት እንዲህ ሲል እንደተናገረበት አስታውስ። ትናንት የናቡቴና የልጆቹን ደም አይቻለሁ ይላል እግዚአብሔር። ይህንንም በዚሁ እርሻ ላይ በእርግጥ አንተው እንድትከፍል አደርግሃለሁ ይላል እግዚአብሔር። አሁንም በእግዚአብሔር ቃል በተነገረው መሠረት አንሳውና በዚሁ እርሻ ውስጥ ጣለው። የይሁዳ ንጉሥ አካዝያስም ይህን ሲያይ ወደ ቤት ሐጋግን በሚያወጣው መንገድ ሸሸ። ኢዩም እያሳደደ ድምፁን ከፍ አድርጎ እርሱንም ግደሉት አለ። እርሱም በኤብላም ከተማ አጠገብ በጉር አቀበት መንገድ ላይ በሰረገላው ውስጥ እንዳለ አቆሰሉት። እርሱ ግን ወደ መጊዶ ሸሽቶ እዚያው ሞተ። አገልጋዮቹም ሰረገላ አድርገው ወደ ኢየሩሳሌም ወሰዱት። በዳዊትም ከተማ ከአባቶቹ ጋር በመቃብሩ ቀበሩት። አካዝያስ በይሁዳ የነገሠው የአክዓብ ልጅ ኢዮራም በነገሠ በ11ኛው ዓመት ነበር። ኤልዛቤል ተገደለች። ከዚያም ኢዩ ወደ ኢይዝራኤል ሄደ። ኤልዛቤልም ይህን በሰማች ጊዜ ዓይኗን ተኳኩላ ጠጉሯንም አሰማምራ በመስኮት ትመለከት ነበር። ኢዩ የቅጥሩን በር አልፎ ሲገባ ጌታን የገደልህ አንተ ዘምሪ የመጣው በሰላም ነውን? ስትል ጠየቀችው። ቀና ብሎ ወደ መስኮቱ ተመለከተና ማን አንተ? ማን ነው የሚተባበረኝ? ሲል ጮኾ ተጣራ። ሁለት ሦስት ጃንደረቦችም ቁልቁል ወደ እርሱ ተመለከቱ። ኢዩም ወደ ታች ወርውሯት አለ። እነርሱም ወረወሯት። ፈረሶቹ ሲረጋግጧትም ደሟ በግንቡና በፈረሶቹ ላይ ተረጨ። ኢዩም ገብቶ በላ ጠጣም። ከዚያም ምንም ቢሆን የንጉሥ ልጅ ናትና ይህችን የተረገመች ሴት በሚገባ ቅበሯት አለ። ሊቀብሯት ሲወጡ ግን ከራስ ቅሏ ከእግሯና ከእጇ በቀር ሌላ ያገኙት አልነበረም። ተመልሰውም ይህን ሲነግሩት ኢዩ እንዲህ አለ። እግዚአብሔር ለባሪያው ለቴስብያዊው ለኤልያስ በኢይዝራኤል ምድር እርሻ ውስጥ ውሾች የኤልዛቤልን ሥጋ ይበሉታል፣ ሥጋውም በኢይዝራኤል ምድር እርሻ ውስጥ እንደ ፍግ ስለሚሆን ማንም ሰው ይህች ኤልዛቤል ናት ሊል አይችልም ብሎ የተናገረው ቃል ይህ ነው።